位師傅都會各有長短嘅，好正常嘅。
咁葉師傅你呢？
Battle with the wolves and get left with the sheep. The only thing separating is wisdom and technique. On the battlefield, running with the enemy's land. Master of the mantra with the world in my hands. Battle with the wolves and got left with the sheep. You wanna battle with the wolves and get left with the sheep.
በ19ኛው ክፍለ ዘመን በታላቋ በሆንግ ኮንግ ከተማ ኢፕማን የተባለ ሰው አንድ ቀን ጠዋት ላይ ቤቱ ቁጭ ብሎ ሳለ ብሩስሊ የተባለ ጎረምሳ ወደ እሱ ሲመጣ እንመለከታለን። ቀደም ሲልም ኢፕማን ዊንግቹን የተባለ የካራቴ ትምህርት ቤት ውስጥ እንደሚያስተምረው ለብሩስሊ ቃል ገብቶለት ስለነበረ ያንን ለመጠየቅ ነበር የመጣው። ኢፕማንም የብሩስሊን ቅልጥፍና ለመፈተሽ ሶስት ሲጋራዎችን ወደ ላይ ይወረውራቸዋል። ብሩስሊን በሚያስደንቅ ችሎታ ሶስቱንም ሲጋራዎች ዘሎ ይበታትናቸዋል። ይሁን እንጂ በሚያሳዝን ሁኔታ ኢፕማን ከመቀመጫው በመነሳት ብሩስሊን ከቤቱ እንዲወጣለት በሩን ይከፍትለታል። ብሩስሊም ግራ ተጋብቶና ተደናግጦ ይወጣል። በሌላ በኩል ደግሞ በአንድ የህፃናት ትምህርት ቤት ፊት ለፊት ሁለት ትናንሽ ልጆች ሲጣሉ እንመለከታቸዋለን። አንደኛው ዩፕሽንግ የሚባል ሲሆን ሌላኛው ደግሞ ቻንግፉን ይሰኝ ነበር። ብዙም ሳይቆይ ዋንግ የተባለች መምህራቸው በመካከላቸው በመግባት ጥሉን አስቆማ ሁለቱንም ወደ ቢሮ ይዛቸው ትሄዳለች። ቢሮ ውስጥም የዩፕሽንግ እናት የሆነችው ዊንግ ልጇን የተጎዳውን ቦታ እንዳለ ማከም ትጀምራለች። ከጥቂት ቆይታ በኋላም የዩፕሽንግ አባት የሆነው ኢፕማን የተከሰተውን ነገር በመስማት በፍጥነት ወደ ትምህርት ቤቱ ይመጣል። አስተማሪያቸውንም አናግሮ ሁለቱንም ወደ ቤታቸው ይዟቸው ይሄዳል። ምክንያቱም የቻንግፉን አባት የቅርብ ጓደኛው ስለሆነና አብዛኛውን ጊዜ ደግሞ ልጁን ከትምህርት ቤት ለመውሰድ ስለማይመቸው ነበር። አመሻሽ ላይም ቤተሰቡ እንዳለ እራት እየተመገበ ሳለ ቻንግታን የተባለው የቻንግፉን አባት ልጁን ለመውሰድ ይመጣል። በማግስቱም ቻንግታን በህገወጥ ፍልሚያ ሜዳ ውስጥ እየተፋለመ እንመለከተዋለን። ብዙም ሳይቆይ ማይክ ታይሰን በሚል ስሙ የምናውቀው ፍራንክ የተሰኘው ሰው ከቤተሰቡ ጋር ወደ መድረኩ ብቅ ይላል። የፍልሚያው ቦታ ስራ አስኪያጅ የሆነው ሶንግም ወደ ፍራንክ በመቅረብ ስለ አንዳንድ የንግድ ስራዎች ይነጋገራሉ። ፍራንክም ለሶንግ ትንሽ ገንዘብ ከሰጠው በኋላ በቶሎ በአካባቢያቸው ያለውን የህፃናት ትምህርት ቤቱን ግዛው ሲል ያዘዋል። በሌላ በኩል ደግሞ ኢፕማን ማስተር ቲም ወደ ተባለው የጓደኛው ሬስቶራንት ሲሄድ እንመለከተዋለን። ካፌው ላይም የነበሩ ሰዎች ኢፕማንን ጨምሮ የቡድን ፎቶ ሊነሱ ሲሉ እንደ ድንገት ኢፕማን ከባለቤቱ ስልክ ይደወልለታል። ስልኩንም አንስቶ ሚስቱን ሲያናግራት ለበርካታ ሰዓታት ለአንድ ጉዳይ ፈልጋው ቤታቸው እየጠበቀችው እንደሆነና በቶሎ እንዲመጣ ትነግረዋለች። የ group ፎቶንም ከተነሳ በኋላ ኢፕማን በቶሎ ልጁን ይዞ ለመሄድ በማሰብ ትምህርት ቤቱ ደጃፍ ላይ እየተጠባበቀው ሳለ ቻንግታን መጥቶ ይገናኘዋል። ጥቂት ተነጋግረው ከተለያዩ በኋላም ኢፕማን ልጁን ይዞት ወደ ቤቱ ያመራል። በመንገዳቸው ላይም ኢፕማንና ልጁ ከትምህርት ቤቱ ሊወጡ ሲሉ ሶንግና ቡድኑ በአጠገባቸው ያልፋሉ። ኢፕማን ግን አካሄዳቸውን በመመልከት አንዳች ጥርጣሬ በውስጡ ያድርበታል። እነ ሶንግም ወደ ትምህርት ቤቱ ቢሮ በመግባት ውስጥ የነበሩ አመራሮችንና አስተማሪዎችን እንዳለ ማስፈራራት ይጀምራሉ። ሶንግም ትምህርት ቤቱን ለሪል ስቴትነት ፈልገው እንደሆነ በመጥቀስ ርዕሰ መምህሩን ያለ ፍላጎቱ እንዲሸጥለት ያስገድደዋል። ይሁን እንጂ ርዕሰ መምህሩ ሊሸጥ አልፈለግም። ይህን ተከትሎም ሶንግ ሰውየውን እየደበደበው በግድ ውሉ ላይ እንዲፈርም ያስገድደው ጀመር። በዚህ መሃል ግን እንደ ድንገት ኢፕማን ብቅ ብሎ ካስቆመው በኋላ መላ ጋንጉን አንድ በአንድ ይሰባብራቸዋል። በዚያው ሌሊትም ሶንግ በእልህ ተውጦ ትምህርት ቤቱን እንዲያሽጉት ሰዎቹን ያዛቸዋል። በነጋታውም በርካታ ወላጆችና ተማሪዎች መግቢያ መንገድ አጥተው በሩ አካባቢ ቆመው እንመለከታቸዋለን። ከመካከላቸውም ዋንግ የተባለች አስተማሪ ስለተከሰተው ነገር ለኢፕማን ደውላ ትነግረዋለች። ኢፕማንም ወደ ቦታው በአፋጣኝ በመምጣት የታሸገውን በር ቦታው ላይ ከነበሩ ሰዎች ጋር አንድ ላይ በመሆን ይከፍቱታል። ቢሆንም ግን ዋንግና ሰዎቹ ከሩቅ የሚያደርጉትን እንዳለ እየተመለከቷቸው ነበር። ኢፕማንም በተደጋጋሚ እየተፈጠረ ያለውን ችግር በመመልከት በእነዚያ ወሮበሎች እንደገና ትምህርት ቤቱ ችግር ውስጥ እንዳይገባ ሲል martial art ከሚያስተምራቸው ተማሪዎቹ ጋር እስከ ማታ ድረስ ትምህርት ቤቱን ለመጠበቅ ይወስናል። በዚያው ቅጽበት ግን ሳይታሰብ ሶንግና ሰዎች ወደ ቦታው መጥተው እነ ኢፕማንን ለማጥቃት ይሞክራሉ። በሚያስደንቅ ሁኔታም ኢፕማን በተረጋጋ መንፈስ እያንዳንዱን ቀጥቅጦ ይሸኛቸዋል። በሌላ በኩል ደግሞ የተቀሩት አንዳንድ ወሮበሎች ርዕሰ መምህሩን ጠልፈው ለመሸሽ ይሞክራሉ። ነገር ግን ገና ብዙ ከመራቃቸው በፊት ቻንግታን ተመልክቷቸው ከመንገዳቸው ያስቆማቸዋል። ሁሉንም ወሮበሎች ከደበደባቸው በኋላም ርዕሰ መምህሩን ነፃ ያወጣዋል። ይህን የተመለከተው ኢፕማንም ቻንግታን ከመሄዱ በፊት አስቁሞት ላደረገው ነገር ያመሰግነዋል። ከዕለታት አንድ ቀንም የኢፕማን ባለቤት የሆነችው ዊንግሲን የተለመደ ስራዋን ቤቷ ላይ እየሰራች ሳለ እንደ ድንገት ሆዷን ያማታል። ለዚህም መድኃኒት ለመግዛት ወደ ፋርማሲ ታመራለች። በሌላ በኩል ደግሞ ኢፕማን ትምህርት ቤቱን እየጠበቀ ሳለ ቲን የተሰኘው የ martial art መምህር ወደሱ በመቅረብ በቀድሞ ተማሪው በሶንግ ድርጊት እንደተጸጸተ ይነግረዋል። ለዚህ ድርጊቱም ኢፕማን ተገቢውን ቅጣት እንዲሰጠው ሶንግ ወዳለበት ቦታ ይወስደዋል። እዚያም ሲገናኙ መምህር ቲን በቁጣ ሶንግን በጥፊ ይመታዋል። በዚህ ጊዜም ሶንግ ያለምንም ማቅማማት የቀድሞ አስተማሪውን ሊወጋው ሲሞክር በመካከላቸው ኢፕማን ገብቶ ያስቆመዋል። በዚያው ቅጽበትም በርከት ያሉ የሶንግ ሰዎች መጥተው ኢፕማንን ይከቡታል። ነገር ግን የከፋ ነገር ከመከሰቱ በፊት ፋቶ የተሰኘው አንድ ፖሊስ ወደ ቦታው በመምጣት ሶንግ ላይ ሽጉጥ ደቅኖበት የሚያደርገውን ነገር እንዳለ እንዲያቆም ያዘዋል። ከክስተቱ በኋላም ሶስቱም ስለ ትምህርት ቤቱ ጉዳይ አንድ ካፌ ውስጥ ቁጭ ብለው መነጋገር ይጀምራሉ። ኢፕማንም ፋቶ የፖሊስ አባል ስለሆነ በዚህ ጉዳይ አፋጣኝ የሆነ እርምጃ እንዲወስድ አጥብቆ ይጠይቀዋል። ቢሆንም ግን ፋቶ ይህን ማድረግ አይችልም ነበር። ምክንያቱም ፍራንክ የሶንግ አለቃ እንደሆነና ትምህርት ቤቱንም እንዲገዛው ጉቦ እንደሰጠው ይጠቅሳል። ከዕለታት አንድ ቀንም ዊንግሲን በጠዋት ተነስታ የጤና ሁኔታዋ እየተባባሰ ስለመጣ ለመታየት ወደ ሆስፒታል ታመራለች። በሚያሳዝን ሁኔታም ካንሰር እንዳለባት ተነገራት። በዚህም ተደናግጣና አዝና ወደ ቤቷ እየተመለሰች ሳለ ኢፕማን ትምህርት ቤቱ አካባቢ ከአንዳንድ ተማሪዎች ጋር ቆሞ ሲያወራ ትመለከተዋለች። በዚህ ጊዜም ይህን ጉዳይ እንዴት ብላ እንደምትነግረው ስጋት ያድርባታል። በሌላ በኩል ደግሞ ቻንግታን እንደተለመደው የፍልሚያ ቦታ ላይ እየተጋጠመ ሳለ ሶንግ ወደ እሱ ጋር በመምጣት የኩንጉፉ master የሆነውን ማስተር ቲንን እንዲቀጠቅጠውና ለዚህ ስራውን በርከት ያለ ገንዘብ እንደሚሰጠው ይነግረዋል። ምንም እንኳን ቻንግታን ስራውን መስራት ባይፈልግም ባለው የገንዘብ ችግር ምክንያት ስራውን ለመስራት ይስማማል። ከዚህ በኋላም ወደ ማስተር ቲን ሱቅ በመሄድ በሩን ከዘጋው በኋላ ሁለቱም እልም ያለ ፍልሚያ ውስጥ ይገባሉ። በስተመጨረሻ ግን ቻንግታን በሚያሳዝን ሁኔታ የማስተር ቲንን እጅ ሰብሮ ፍልሚያውን በድል ያጠናቅቃል። በሌላ በኩል ደግሞ ኢፕማን እንደተለመደው ትምህርት ቤቱን ለመጠበቅ ሊሄድ ሲል ሚስቱ ከመውጣቱ በፊት አስቁሞ ስለ ካንሰሩ ጉዳይ ልትነግረው ስትል እንደ ድንገት ከሆስፒታል ተደውሎለት ስለ ማስተር ቲን ሁኔታ ይነግረዋል። ኢፕማንም በችኮላ ወደ ሆስፒታል ያመራል። ይህ በእንዲህ እንዳለ ሶንግ ክፍተቱን በመጠቀም ወደ ትምህርት ቤቱ ከሄደ በኋላ አንዳንድ ተማሪዎችን አግቶ ይዟቸው ይሄዳል። በተመሳሳይ ሰዓት ደግሞ ኢፕማን ማስተር ቲንን ሆስፒታል ሄዶ ሁኔታውን ከጠየቀው በኋላ ልጁን ለመውሰድ ወደ ትምህርት ቤቱ ይመጣል። ነገር ግን መምህር ዋንግ በችኮላ ወደ እሱ በመምጣት ሶንግና ቡድኑ ወደዚህ መጥቶ የእሱን ልጅ ጨምሮ አንዳንድ ተማሪዎችን አግቶ ይዞ እንደሄደ ትነግረዋለች። ይህን ያዳመጠው ኢፕማንም ወዲያው አንድ ቀርከሃ በእጁ ይዞ ወደ ሶንግ ቦታ ያመራል። ቦታው ላይም የታገቱት በርከት ያሉ ልጆች እያለቀሱ ነበር። ኢፕማንም ልጁን እንዲረጋጋ ከነገረው በኋላ በጸባይ ልጆቹን እንዲለቃቸው ሶንግን ይጠይቀዋል። ነገር ግን ትዕቢተኛው ሶንግ ልጁን ከፈለገ እንዲሰግድለት ይጠይቀዋል። ኢፕማንም ያለምንም ማቅማማት እንደተባለው እየሰገደለት ሳለ ቻንግታንም ልጁን ለመውሰድ ወደ ቦታው ከች ይላል። ሶንግም የቻንግታንን ልጅ ያለምንም ቅድመ ሁኔታ ከሰጠው በኋላ ኢፕማንን ግን እንዲደበድቡት ሰዎቹን ያዛቸዋል። በዚህም ምክንያት ቦታው ላይ ከባድ የሆነ ብጥብጥ ይነሳል። በዚህ መሃል ግን ቀደም ሲል ልጁን ተረክቦ ሲሄድ የነበረው ቻንግታን ተመልሶ በመምጣት ሙሉ የታገቱትን ልጆች እንዲለቃቸው ሶንግን ያዘዋል። ሶንግ ግን ይህን ለማድረግ ፈቃደኛ ባለመሆኑ ቻንግታንም ለኢፕማን በመደረብ ፍልሚያውን ይቀላቀለዋል። እየተሸነፉ መሆናቸውን የተመለከተው ሶንግም የኢፕማን ልጅ የሆነውን ዩፕሺንግን ይዞት ለማምለጥ ይሞክራል። ዩፕሺንግ ግን የሶንግን እጅ ነክሶት በማምለጥ ወደ አባቱ ጋር ይሮጣል። ብዙም ሳይቆይ የፖሊስ ኃይል ወደ ቦታው በመምጣት ሶንግ እንደ እድል ሆኖ ሲያመልጥ ሌሎች ግብረ አበሮችም እንዳለ በቁጥጥር ስር ያውላቸዋል። ቦታው ላይ የነበረ አንድ ጋዜጠኛም ኢፕማንን ጨምሮ የተከሰተውን ነገር እንዳለ ፎቶ ያነሳል። ወደ ቤት ከተመለሱ በኋላ ዊንግሲን እያለቀሰች ልጇን ታቅፋለች። ነገር ግን ኢፕማንን በቁጣ በጥፊ ስትመታው ኢፕማንን በምላሹ አቅፏት ስለተከሰተው ነገር እንዳለ ይቅርታ ይጠይቃታል። በዚህ ጊዜም ዊንግሲን ስለ ጤና ሁኔታዋ ለባሏ ትናገራለች። በማግስቱም ወደ ሆስፒታል በመሄድ ቀጣይ ስለሚደረገው ነገር እንዳለ ዶክተሩን ይጠይቁታል። በሚያሳዝን ሁኔታም ካንሰሩ ከባድ ነው። እናም ዶክተሩ በግምት ለባለቤቱ የ6 ወር ዕድሜ ብቻ እንደቀራት ይነግረዋል። በዚህም ተደናግጠው ቀኑን ደስ በማይል ስሜት ያሳልፋሉ። በሌላ በኩል ደግሞ አንድ የፖሊስ አዛዥ ወደ ፍራንክ ጋር በመሄድ በተማሪዎቹ አፈና ላይ እጁ እንዳለበት ይጠይቀዋል። በእውነቱ ከሆነም ፍራንክ ስለ አፈናው ምንም ያውቀው ነገር የለም። የ martial art ልምምድ እያደረገ ወዳለው ሶንግ ጋር በመሄድ በንዴት ከደበደበው በኋላ ለአንዱ ሰራተኛው ኢፕማን የተባለውን ሰው በተቻለ ፍጥነት እንዲያስወግደው ያዘዋል። ከጥቂት ቆይታዎች በኋላም ኢፕማን ከባለቤቱ ጋር አንዳንድ መድኃኒቶችን ገዝቶ ወደ ቤቱ እየተመለሰ ሳለ ቀደም ሲል በፍራንክ የተላከው ሰው እነ ኢፕማን ወዳሉበት ሊፍት ይገባል። ነገር ግን በድንገት እዚያው ሊፍት ውስጥ እንዳለም ከኢፕማን ጋር ለመፋለም ይሞክራል። ኢፕማንም በተቻለው አቅም ባለቤቱን እንዳይነካበት ከተከላከለው በኋላ ከሊፍቱ ውጭ አውጥቶት በግላቸው መፋለማቸውን ይቀጥላሉ። ሰውየውንም ደህና አድርጎ ቀጥቅጦ ከሸኘው በኋላ እታች እየጠበቀች ወዳለችው ሚስቱ ጋር ያመራል። እርስ በእርሳቸውም እጅ ለእጅ ተያይዘው ወደ ቤታቸው ያመራሉ። ብዙም ሳይቆይ ፋሶ የተሰኘው የፖሊስ አዛዥ ኢፕማንን ተገናኝቶት ሁኔታው እንዳለ በስተመጨረሻ በቁጥጥር ውስጥ እንደዋለና ነገር ግን ፍራንክ እሱን ሊገናኘው እንደሚፈልግ ይነግረዋል። ኢፕማንም ያለምንም ማቅማማት ወደ ፍራንክ ጋር በመሄድ ይገናኛል። ፍራንክም ኢፕማንን የፈለገው ለፍልሚያ ሲሆን ለ3 ደቂቃዎች ፍልሚያው ላይ መቆየት ከቻለ ከዛሬ በኋላ ወደ ትምህርት ቤቱ ፊቱን እንደማያዞር ቃል ይገባለታል። ኢፕማንም ጥያቄውን ተመት ኢፕማንን አሽቀንጥሮ እየጣለው ነበር። ያም ሆኖ ግን ኢፕማን ኃይሉን አሟጦ እየተዋጋ ነበር። እንደተባለውም ያለምንም ሽንፈት 3ቱ ደቂቃዎች ያበቃሉ። ፍራንክም ቃል በገባው መሰረት ወደ ትምህርት ቤቱ ዳግም እንደማይዞር ነግሮት ሁለቱም ይለያያሉ። በሌላ በኩል ደግሞ ቻንግታን martial art academy ለመክፈት አዳራሽ ሲከራይ እንመለከተዋለን። ቦታው ላይ የነበረች አንዲት ሴትም ከዚህ ቀደም የሶንግ ቡድንን ተፋልሞ የታገቱ ህጻናቶችን እንዳዳነና ኢፕማን ጀግና እንደሆነ የሚገልጽ አንድ ጋዜጣ ይዛ ስታነብ ይመለከታል። ቻንግታንም ጋዜጣውን ተቀብሎ ሲያነበው ቅናት ቢጤ ያድርበታል። ወደ ዜና ዘጋቢውን ጋር በመሄድ ስለሱ ጀግንነት የሚገልጽ ጽሑፍ ጋዜጣው ላይ እንዲጽፍ ይጠይቀዋል። ነገር ግን ጸሐፊው ይህን ለማድረግ ፈቃደኛ አልሆነም። ጽሑፍ ላይ መውጣት ከፈለገም የግድ ጀግንነቱን ማሳየት አለበት። በዚህ ወቅትም አንድ የኩንጉፉ master ከግብረ አበሮቹ ጋር እነ ቻንግታን ወዳሉበት ካፌ ሲገቡ ተመልክቶ እነሱን ለመግጠምና ችሎታውን ለማሳየት ይወስናል። ጋዜጠኛውም ቀልጠፍ ብሎ እያንዳንዱ ነገር ፎቶ ማንሳት ይጀምራል። ቻንግታንም የኩንጉፉ master ኡን በቀላሉ ያሸንፏል። በዚህም ምክንያት በጋዜጣ ላይ ወጥቶ እንደ መሻቱ ታዋቂነቱን ያገኛል። ከዚያን ጊዜ ጀምሮም ኢፕማንን በይፋ ለውጊያ እስኪሞግት ድረስ ብዙ የኩንጉፉ ጌቶችን እያሸነፈ ታዋቂነቱንም እያሰፋ ይሄዳል። በመጨረሻም ግን ከዜና ዘጋቢዎችና ከተከታዮቹ በመጣ ጥያቄ መሰረት ቻንግታን ኢፕማንን ለፍልሚያ ይጋብዘዋል። ኢፕማንም ከሚስቱ ጋር ሆስፒታል ላይ ቁጭ ብሎ ሳለ ስለ ፍልሚያው ጥያቄ ይመለከታል። ተመሳሳይ ጊዜ ሚስቱም ተመልክታ ነበር። ነገር ግን ኢፕማን ለማስታወቂያው ምንም ቦታ ሳይሰጥ ችላ ብሎ በማለፍ ሚስቱ እስካለች ድረስ ከእሷ ጋር በደስታ ማሳለፉን ይመርጣል። ከዕለታት አንድ ቀንም ኢፕማን ዳንስ ለመማር ወደ ዳንስ ስቱዲዮ ይሄዳል። የዳንስ አስተማሪውም ብሩስሊ ነበር። ብሩስሊም ኢፕማንን ዳንስ ሊያስተምረው ይስማማል። ነገር ግን በምትኩ ኢፕማን እሱን ተማሪው አድርጎ ሊቀበለው ይገባል። ኢፕማንም በጥያቄው ፈገግ ብሎ እንደሚቀበለው ይስማማል። ከዚያም አብሮ ዳንስ መለማመድ ይጀምራሉ። የፍልሚያው ቀን በደረሰ ጊዜም ቻንግታንና የኩንጉፉ ማስተሮች ኢፕማንን ለፍልሚያው ሲጠባበቁ እንመለከታለን። ኢፕማን ግን ብሩስሊ ባሳየው መሰረት ከሚስቱ ጋር በደስታ እየደነሰ ነበር። ከጥቂት ጥበቃዎች በኋላም ኢፕማን ለፍልሚያው መምጣት ስላልቻለ ዳኞቹ ቻንግታንን የምንም ጊዜ በላይ ጌታቸው አድርገው ይሾሙታል። ወደ ኢፕማን ጋር ስንመለስ ደግሞ በጭፈራው መሀል ዊንግ እንደ ድንገት ራሷን ስታ ትወድቃለች። ወደ ሆስፒታል ከተወሰደች በኋላም ዶክተሩ የሚስቱ ሁኔታ እየተባባሰ እንደመጣና እዚሁ መተኛት እንዳለባት ይነግረዋል። ከዚያን ጊዜ ጀምሮም ኢፕማን ካጠገቧ ሳይርቅ ማስታመሙን ይቀጥላል። ከዕለታት አንድ ቀንም ዊንግ አንድ ደብዳቤ ጽፋ ልጇን ለቻንግታን እንዲያደርስለት ትነግረዋለች። እንደተለመደውም ኢፕማን ምግብ እያበላትና እያስታመማት ሳለ ዊንግ ከቤተሰቦቿ ጋር ፎቶ መነሳት እንደምትፈልግ ትነግረዋለች። ከፎቶ ቀረጻ በኋላም ዊንግ ኢፕማንን የቻንግታንን ፍልሚያ ጥያቄ ፈተና እንዲቀበል ትጠይቀዋለች። ምክንያቱም ለእሷ ብሎ ዝም ሲል ማንም ሰው ዝቅ አድርጎት እንዲያየው እንደማትፈልግና ከመሞቷ በፊት የኢፕማንን ልምምድ ማየት እንደናፈቀች ትነግረዋለች። ኢፕማንም ጥያቄዋን እምቢ ማለት ስላልፈለገ ባለችው ነገር ተስማምቶ ልምምድ ማድረጉን ይጀምራል። በመጨረሻም የትግሉ ምሽት ይደርሳል። የሁለቱ አይበገሬዎች ታላቁ ጦርነትም ይጀምራል።
ከብዙ እልህ አስጨራሽ ትንቅንቅ በኋላም ኢፕማን ፍልሚያውን በድል ያጠናቋል። በታሪካችን መጨረሻ ላይም የኢፕማን ባለቤት የሆነችው ዊንግ ባደረባት የካንሰር በሽታ ምክንያት ከዚህ ዓለም በሞት መለየቷን እያስመለከተን ታሪካችን ይጠናቀቃል።